ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ በዚህ የዜና መረጃ ከማስደምጣችሁ መካከል በአሜሪካ የሚገኙ ሁለት ሴናተሮች ለግምጃ ቤቱ ደብዳቤ ጽፈዋል ህዳሴ ግድብን በሚመለከት። ስለዚህ መረጃ የምንሰማ ይሆናል። ከዚህም ጋር ተያይዞ በኢትዮጵያ የጀግኖች አርበኞች አባላት በህዳሴው ግድብ ዙሪያ ማስጠንቀቂያዎችን ሰጥተዋል። ስለዚህም የምንሰማ ይሆናል። እንዲሁም ደግሞ በአሜሪካ የሚገኘው ቦይንግ 737 ማክስ አውሮፕላን በረራ ሊጀምር መሆኑ እየተሰማ ነው። ስለዚህም ደግሞ በስፋት የምናየው ይሆናል። እንዲሁም ደግሞ ኢትዮጵያ ወደ አውሮፓ ህብረት አባል ሀገራት መግባቷ እየተሰማ ይገኛል። ስለዚህ መረጃ የምንሰማ ይሆናል። እንዲሁም ደግሞ የጃፓን መንግስት ዩኒሴፍ ለኢትዮጵያ የ4 ሚሊዮን ዶላር ድጋፍ አድርጓል። ስለዚህ መረጃ በስፋት እንመለከታለን። በስተመጨረሻም ደግሞ የ24 ሰዓቱን የዜና ሪፖርት የማስደምጣችሁ ይሆናል። ክቡራት አድማጮች፣ ከዛ በፊት ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ክቡራት አድማጮች፣ ወደ መጀመሪያው መረጃ ሳምራ አሜሪካ በህዳሴ ግድብ ጉዳይ ላይ ገለልተኛ አቋም እንድትይዝ ሁለት የአሜሪካ ሴናተሮች ለሀገሪቱ ግምጃ ቤት በላኩት ደብዳቤ ጥሪ አቅርበዋል። ሴናተር ኮሪ ቡከርና ሴናተር ክርስቶፈር ኩንስ ለአሜሪካ የግምጃ ቤት ኃላፊ ስቴቨን መኑሺን በላኩት ደብዳቤ ሀገራቸው በግድቡ ላይ ኢትዮጵያና ሱዳን፣ ግብጽ መካከል እየተደረገ ባለው ድርድር የያዘችው አቋም ገለልተኛ እንዲሆን ጠይቀዋል። ኢትዮጵያ በራሷ አቅም እየገነባች ያለው የኃይል ማመንጫ ግድቧን ራሷን ከድህነት ለማሸነፍ የምታደርገው ጥረት አካል መሆኑን የገለጹት ሴናተሮቹ ግንባታው ግን በሀገራቱ ለዲፕሎማሲያዊ ግንኙነት መሻገር ምክንያትና ለምስራቅ አፍሪካ ቀጠና ሰላም ስጋት ሆኗል ተብሏል። አሜሪካ በቀጠናው ዘላቂ ሰላምና መረጋጋት ለመፍጠር ምክንያት ለመሆን ከፍተኛ ጥረት ማድረግ እንዳለባትም አሳስበው ሶስቱም ሀገራት ችግሮቻቸውን፣ አለመግባባቶቻቸውን በዲፕሎማሲያዊ መንገድ እንዲፈቱ ማበረታት እንዲገባትም ነው የጠየቁት። ኢትዮጵያ፣ ሱዳንና ግብጽ በግድቡ ዙሪያ ያላቸውን አለመግባባቶች ለመፍታት ወደ የጸጥታው ምክር ቤት መውሰዱ ትክክለኛ ቦታ አይደለም ያሉት ሴናተሮቹ ወደፊትም በሁሉም ሀገራት ዘንድ ተቀባይነት ያለው ፍትሐዊና ምክንያታዊ መፍትሄ ለማግኘት መስራት እንደሚገባም ነው የጠየቁት። በአባይ ግድብ ግንባታ ምክንያት ከግብጽ ሴራ ጀርባ በመሆን የሚንቀሳቀሱ የውጭም ሆነ የውስጥ ኃይሎች እጃቸውን ከኢትዮጵያ ላይ እንዲያነሱ የኢትዮጵያ ጀግኖች አርበኞች ማህበር አባላት አሳስበዋል። በአባይ ጉዳይ አንዳንድ የውጭና የውስጥ ኃይሎች እየሄዱበት ያለውን መንገድ ትክክለኛ ያልሆነና በየትኛውም መመዘኛ ያልተገባ ነው ብለዋል የማህበር አባላቱ። የኢትዮጵያ ጀግኖች አርበኞች ማህበር አባል የሆኑት አቶ ደስታ አርቤሎ የሀገር ጉዳይ ቅድሚያ የሚሰጠው መሆኑን ገልጸው አንዳንድ የውጭና የውስጥ ኃይሎች አባይን በተመለከተ የሚያራምዱት አቋም ተገቢ አለመሆኑን አስታውቀዋል። የትናንት ጀግኖች በጦር ሜዳ በብዙ መስዋዕትነት ያቆዩትን ሀገራችንን ስትነካ ያማል ያሉት አርበኞቹ ይህ ህመም ደግሞ የትኛውም ዋጋ ለሀገር ለመክፈል አቅም የሚፈጥር እንደሆነም ነው ያስታወቁት። ሁሌም ኢትዮጵያ ለማልማት ስትንቀሳቀስ የውጭ ኃይሎች የልማቱ አደናቃፊ ሆነው እንዲቆሙ አመላክተው ግብጾች ደግሞ እነሱ እያለሙ እኛ በድህነት እንድንኖር ሊፈርዱብን አይገባም ሲሉ ገልጸዋል። በኢንዶኔዥያና በኢትዮጵያ አየር መንገዶች አውሮፕላኖች ላይ የደረሰው አደጋዎችን ተከትሎ ተቋርጦ የነበረው የማክስ 737 አውሮፕላን በረራ ዛሬ የሙከራ በረራ እንደሚጀምር ተዘግቧል። ቦይንግ ማክስ 737 አውሮፕላን በዚህ ሳምንት ወሳኝ የፍተሻ በረራ ያደርጋል ተብሏል። ከዛሬ ጀምሮ ለ3 ቀናት የሚቆየው የማክስ 737 የበረራ ሙከራ የፋይናንስና የመልካም ስም እጦት ለገጠመው ቦይንግ አንድ እምርታ ተደርጎ ተወስዷል ተብሏል። ለ3 ቀናት የሚደረጉ በረራዎችም ስኬታማ ቢሆንም እንኳ ማክስ 737 ወደ ሰማይ ለመመለስ ገና በርካታ የደህንነትና የምህንድስና ፍተሻዎችን ማድረግ ይጠበቅበታል ሲሉ ተችተውታል። የዚህ የሙከራ በረራ ስኬታማነት ማክስ 737 ወደ ገበያ ለመመለስ ዋስትናን አይሰጥም። አውሮፕላኑ ደግሞ ወደ ገበያ ለመመለስ ገና በርካታ ሌሎችን ፈተናዎችን ማለፍ ይጠበቅበታል ሲሉ አብራርተዋል። ይህም ሂደት ከዚህ በኋላ በርካታ ወራትን ሊወስድ ይችላል ተብሏል። የአቪዬሽን ተቆጣጣሪ ማክስ 737 ቦይንግ አውሮፕላንን ከበረራ ያገዱት የዛሬ 15 ወራት ገደማ ሲሆን ይህም የላይን እና የኢትዮጵያ አየር መንገድ አውሮፕላኖች ላይ በ5 ወራት ልዩነት የደረሰውን እጅግ አሰቃቂ አደጋን ተከትሎ ነበር። በሁለቱ አደጋዎች በድምሩ 346 ሰዎች በሕይወታቸውን አጥተዋል ሲሉም ተናግረዋል። ኢትዮጵያ ወደ አውሮፓ ህብረት አባላት ሀገራት ለመግባት የሸንገን ቪዛ ፈቃድ ካገኙ 11 የአፍሪካ ሀገራት መካከል አንዷ ሆናለች። በህብረቱ ሼንገን ቪዛ ፈቃድ ከተሰጣቸው 54 የዓለም ሀገራት መካከል ከአፍሪካ አልጄሪያ፣ አንጎላ፣ ግብጽ፣ ሞሪቪዣ እና ሞሮኮ ወይም ደግሞ ሞዛምቢክ፣ ናምቢያ፣ ሩዋንዳና ቱኒዚያና ዛምቢያ ተካተዋል። በኮቪድ-19 ወረርሽኝ ምክንያት ድንበሮቻቸውን ዘግተው የቆዩት የአውሮፓ ህብረት አባላት ሀገራት እንደ አውሮፓውያን አቆጣጠር ከሐምሌ 1 2020 ጀምሮ ድንበሮቻቸው ሲከፈቱ እንዲገቡ ፍቃድ ከተሰጣቸው ሀገራት መካከል እንደ አሜሪካና ብራዚል ያሉ ወረርሽኙ ያገረሸባቸው ሀገራት አልተካተቱም። አውስትራሊያ፣ ካናዳ፣ ቻይናና ህንድ፣ ኢንዶኔዥያ፣ ደቡብ ኮሪያ፣ ጃፓን፣ ጀማይካና ኩባ ወደ አውሮፓ እንዲገቡ ፈቃድ ካገኙ 54 ሀገራት መካከልም ተመድበዋል። ሸንገን ቪዛ አብዛኛውን የአውሮፓ ህብረት አባላት ሀገራት ውስጥ ተጓዦች ያለ ገደብ እንዲንቀሳቀሱ የሚያስችል ቪዛ መሆኑ ተነግሯል። የጃፓን መንግስት ዩኒሴፍ በኢትዮጵያ ኮቪድ-19 ወረርሽኝን ያደረገውን ተጽዕኖ ለመከላከል ለሚያከናውነው ተግባር የሚውል 4 ሚሊዮን ዶላር ድጋፍ አደረገ። ዓለም አቀፍ የህፃናት መርጃ ድርጅት ወይም ደግሞ ዩኒሴፍ በኢትዮጵያ የተከሰተውን የኮቪድ-19 ወረርሽኝን ተጽዕኖ ለመከላከል ለሚያከናውነው የአስቸኳይ ጊዜ እገዛ የሚውል የጃፓን መንግስት 4 ሚሊዮን ዶላር መለገሱን የተባበሩት መንግስታት ድርጅት የህፃናት አድን ድርጅት አስታውቋል። ድጋፉ ኮቪድ-19 ወረርሽኝን ለመከላከል የሚያግዙ የኢንፌክሽን መከላከያ፣ የህይወት አድን የመጠጥና የውሃ ጤና የጤና መጠበቂያ ቁሳቁሶች አቅርቦ የጤና አጠባበቅ ግንዛቤ ማሳደግ የሚውል ነው ተብሏል። በተጨማሪም 8,000 ለሚሆኑ የጤና ባለሙያዎች አቅም ለመገንባት፣ 2 ሚሊዮን የሚጠጉ ዜጎችን የኮሮና ቫይረስን በተመለከተ ያላቸውን ግንዛቤ ለማሳደግ እገዛ ያደርጋል ተብሏል። ክቡራት አድማጮች፣ የ24 ሰዓቱን የዜና መረጃ ስንመለከት በዛሬው ዕለት ማለት ነው በኢትዮጵያ ተጨማሪ 157 ሰዎች የኮሮና ቫይረስ ሲገኝባቸው 298 ሰዎች ደግሞ ከበሽታው አገግመዋል ተብሏል። በ24 ሰዓታት ውስጥ በተደረገው 3693 የላቦራቶሪ ምርመራ 157 ሰዎች የኮሮና ቫይረስ ሲገኝባቸው 298 ደግሞ ከበሽታው ማገገማቸው ተሰምቷል። ተጨማሪ አምስት ሰዎች ደግሞ ህይወታቸው ማለፉን ተከትሎ በወረርሽኙ ህይወታቸው ያለፉ ሰዎች ቁጥር 103 ደርሷል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 5846 ሲደርስ ያገገሙ ሰዎች ቁጥር ደግሞ 2430 ደርሷል። ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።